ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት አላችሁ? በያላችሁበት ሰላምና ፍቅር ይብዛላችሁ። ዛሬ እንግዲህ ይዤ የመጣሁላችሁ እንቁላል ለብ ለብ እንዴት በቀላሉ እንደምንሰራ ነው የምናየው። ይኸው እንግዲህ በጋለ መጥበሻ ላይ ዘይቴን አድርጌ ወዲያውኑ እንቁላል ነው የጨመርኩትኝ። ከዛን ሽንኩርት በረዣዥሙ ቆረጥ ቆረጥ አድርጌ ሽንኩርት በላይ ላይ ጨምራለሁኝ። ምክንያቱም የፈለኩትኝ በጣም ሳይበስል፣ እሳት ሳይበዛበት፣ እሳት የገባው ሳይሆን ለብ ለብ ያለ ስለፈለኩኝ በቀላል ዘዴ እንደዚህ አድርገን መመገብ እንችላለን። የምንጨምራቸው ግብአቶች እንደዚህ በየቤታችን ሁሌ የምናገኛቸው ነገሮች ናቸው። እንደዚህ የሚከብዱ አይደሉም። ሽንኩርት በረዣዥሙ ቆረጥ ቆረጥ አድርጌ፣ ቲማቲምም እንደዛው የቲማቲሙን ፍሬና ውሃ በነገራችን ላይ አውጥቼዋለሁ። የቲማቲሙን ስጋውን ብቻ ነው የተጠቀምኩት ማለት ነው። እና እንደዛ ነው የተጠቀምኩት ውድ ቤተሰቦቼ። ከዛን አንድ የሚያቃጥል ቃሪያና color ያለው ቃሪያ ደግሞ የማያቃጥል እንደዚህ የፈረንጅ ቃሪያ የምንላቸው አሉና እሱን ነው የተጠቀምኩትኝ። እሱንም ተጠቅሜያለሁኝ። በዛ ላይ የተጠቀምኩትኝ ጨውና ቁንዶ በርበሬ፣ በቃ ሌላ ቅመማ ቅመሞች አልተጠቀምኩም። ውድ ቤተሰቦች በጣም ቀላልና በጣም የሚጣፍጥ ምግብ ነው። ሰርታችሁ ተመገቡ። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe፣ like፣ comment አድርጋችሁ አበረታቱኝ። እንደዚሁም የደወል ምልክቷን በመንካት የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቷን አጥቁሯት እላለሁኝ። እንደዚሁም ነባር ቤተሰቦች ደግሞ like እና comment በማድረግ ይሄ ቪዲዮ በቅንነት viral እንዲወጣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ፣ ከጎኔ ስላላችሁ፣ በርቺ አይዞሽ ስለምትሉኝ ውድ ቤተሰቦቼ ክብረትን ያድልልኝ በያላችሁበት ከልብ አመሰግናለሁ። እና ውድ ቤተሰቦቼ በጣም እሳት ያልበዛበት ለብ ለብ የተደረገ የእንቁላል አጠባበስ ነው ዛሬ እንግዲህ የመጣሁት ይህን ይመስላል። ብዙም እሳት አናበዛም። መጨረሻ ላይ መቅዶነስ አድርጌበታለሁ። እንግዲህ መቅዶነስ የማያውቅ ሰው የለም፣ ታውቁታላችሁ ብዬ አስባለሁ። ኢትዮጵያም ስላለ ማለት ነው። እና ውድ ቤተሰቦች እንደዚህ በቀላሉ ሰርታችሁ ተመገቡ። ቀላል ነው ማለት ምን እንደዚህ የሚከብድ ነገር አለ? ይሄን ነገር በየቤታችን እናገኘዋለን። ለአንድ ሰው የሚሆን ከፈለጋችሁ እንደ አቅማችሁ ማለት እንደ መጠናችሁ ለሁለት ሰውም ሆነ ለአንድ ሰው መጠናችሁን ጠብቃችሁ በመጠን ሰርታችሁ መመገብ ትችላላችሁ። ውድ ቤተሰቦቼ ራሳችንን በዚህ አጋጣሚ ራሳችንን መጠበቅ አለብን። በተለይ በስደት ያለን ውድ እህቶቼ ያላችሁ ራሳችሁን ጠብቁ። እንደዚህ በቀላል ነገር በቀላል ዘዴ እንደዚህ ብዙ ሰዓት ሳይፈጅ ስራችሁን እየሰራችሁ በጎን መጥበሻችሁን በመጣድ በቀላል ዘዴ ሰርታችሁ መመገብ አለባችሁ። ራሳችሁን መጠበቅ አለባችሁ። ራሳችሁን ስትጠብቁ ነው ሁሉም ነገር ያሰባችሁት ልባችሁን መሻት ያቀዳችሁት ነገሮች ሁሉ ግብ የሚደርሱት። ጤና ሲኖር፣ ራሳችን ስንጠብቅ፣ ራሳችን ስንንከባከብ፣ ምግብ በሰዓቱ ስንበላ፣ መመገብ ያለብን እረፍት በሰዓታችን እረፍት ስንወስድ፣ ያ ያ ነገር ሲኖሩ ከእግዚአብሔር በታች ራሳችን መጠበቅ አለብን። እርግጥ እግዚአብሔር ይጠብቀናል፣ ግን ደግሞ ተጨማሪ እኛም ራሳችን መጠበቅ አለብን ብዬ አስባለሁኝ። ውድ ቤተሰቦቼ የራሳችሁን ጠብቁ በአጭሩ ማለት ነው። እና ይህን ይመስላል። ብዙም እሳት አላበዛሁበትም። ስትመገቡ የሚገርማችሁ የሽንኩርቱም ጣዕም አለ፣ የቲማቲሙም ጣዕም አለ፣ የቃሪያውም ጣዕም አለ። በጣም ያልበሰለ ለብ ለብ ስትበሉት ኮሽ ኮሽ የሚል በጣም የሚጣፍጥ ቆንጆ ጣዕም ያለው እሳት ያልበዛበት ሲበሉት ደስ የሚል በቃ ስታዩት ሲያዩት ያላማረ ምናምን ይባላል። ስታዩት ራሱ እንደዚህ ስታዩት ራሱ በጣም ያምራል። እና እንደዚህ እየሰራችሁ ተመገቡ ውድ ቤተሰቦቼ ብዬ ነው የምመክራችሁ የምነግራችሁም ማለት ነው። እና እዚህ በቀላሉ ሰርታችሁ ተመገቡ፣ ራሳችሁን ጠብቁ። ስለምትከታተሉኝ አብራችሁኝ ስላላችሁ ስለምታበረታቱኝ ከልብ አመሰግናለሁ። ይህን ይመስላል ቤተሰቦቼ፣ በጣም ቀለል ያለ አሰራር ነው ይዤላችሁ የመጣሁት። በእርግጥ ይህንን ስራ ማያውቅ የለም፣ ሁሉም እንደ ፍላጎቱ። በእርግጥ እንቁላልን ስንሰራ በተለያየ አሰራር እንሰራለን። ሁላችንም የተለያየ አሰራር አለው። እንደ ስልስ አድርገን ሽንኩርቱን በደቃቁ ቲማቲም በደቃቁ ምናምን ከታትፈን ምናምን ነገር ብዙ አይነት አሰራር አለው። የእንቁላል ወጥ አለ፣ የእንቁላል ጥብስ አለ፣ የእንቁላል ሹክሹክ የሚባል አለ፣ የእንቁላል ለብ ለብ የሚባል አለ። እንግዲህ እኔ ይዤ የመጣሁት እንቁላል ለብ ለብ ነው። በጣም እሳት ያልበዛበት እንትኖቹ የምንጨምራቸው የጨመርናቸው ግብአቶች ራሱ በጣም ያልበሰሉ ይህንን አሰራር ነው ይዤ የመጣሁት። ከወደዳችሁት like በማድረግ ሀሳብ አስተያየታችሁን ጻፉልኝ። ውድ ቤተሰቦች ሀሳብ አስተያየታችሁን ጻፉልኝ። ምንም ተቃራኒ የሚሆን ምንም ችግር የለውም። እኔን ያበረታታኛል እንጂ ምንም እንትን የሚለኝ ነገር የለም። እና ይህን ይመስላል ውድ ቤተሰቦቼ፣ በጣም ሲያዩት የሚያምር ስትበሉት በጣም የሚጣፍጥ። ያው ለእንትኑ ብዬ ሁለት አይነት ዳቦ ነው ያደረኩትኝ፣ በጥቁር ስንዴና በነጭ ስንዴ የተሰራ ሁለት አይነት ዳቦ የተጠቀምኩትኝ። ያው ለቪዲዮ በሚል ነው እንጂ እና በጣም ነው የሚጣፍጠው። በነገራችን ላይ በጣም ይጣፍጣል። ሰርታችሁ ብሉ ውድ ቤተሰቦች፣ በጣም ነው የሚጣፍጠው። እስኪ እንቅመሰው፣ ለማንኛውም እንቅመሰው እንቅመሰው ውድ ቤተሰቦቼ ማለት ነው። በጣም በጣም ነው የሚጣፍጠው። የምሬ ነው የምላችሁ፣ በጣም ነው የሚጣፍጠው እና ሰርታችሁ ብሉ ውድ ቤተሰቦቼ እና አመሰግናለሁ አብራችሁን ስለነበራችሁ። ይህ እንግዲህ በጣም ስለሚጣፍጥ ጉርሻ በአንድ መቆም የለበትም ሁለቴ መሆን አለበት በሚለው ሁለተኛ ቅምሻ ሁለተኛ ጉርሻ እየጎረስኩ ነው ማለት ነው። እና ሰርታችሁ ብሉ ቤተሰቦች፣ በጣም ነው የሚጣፍጠው። የምሬን ነው የምላችሁ፣ በጣም የሚጣፍጠው። ያው እንግዲህ በጣም ነው የሚጣፍጠው፣ የምሬን ነው የምላችሁ። እና ይህን ይመስላል ውድ ቤተሰቦች፣ ሰላምና ፍቅር ይብዛላችሁ። ቻው። በሌላ ቪዲዮ እስከምንገናኝ ድረስ።